ተመልሰን መጥተናል። ወሊጀማሊሃ ስለ ውበቷ። ውበት ማለት ምን ማለት ነው? ውበት ማለት ሁሉም ሞናሊዛ መሆን አለበት ማለት ነው? አይደለም። ያ አይደለም። ለኔ ሞናሊዛ የምትባለዋ ሴት ላንተ ዝም ብሎ ደፍዳፋ ልትሆንበት ትችላለች። አንተ ጋር ደግሞ ሞናሊዛ የምትላት ሴት በእኔ እይታ እዚህ ግባ የማትባል ልትሆን ትችላለች። ስለዚህ ውበት ማለት እንደ መራጩ ነው። በቃ ለኔ ቆንጅዬ ብዬ የማስባት በሆነ ነገሯ ነው የወደድኳት። በባህሏ ሊሆን ይችላል፣ በሆነ ነገር በቃ ሰዎች እኮ ሰውን አላሁ ዐዘ ወጀል በጥበቡ ሁለት ተቃራኒ ጾታዎች እንዲፋቀሩ ሲያደርግ አንዱ የሆነ ነገሩን እንዲወድ ያደርግለታል። በስ ምናልባት ጥርሱ ቆንጅዬ ከሆነ ደስ የሚል ጥርስ ካለው ጥርሱን ታይና ትወዷለች፣ አለቀ። እሱም የሆነ ነገሯ ደስ የሚል ከሆነ ጣቷ ወይ or እጇ ደስ የሚል ከሆነ አንድ ጣቷን ያይና በዛች ይማረካል። ከዛ በኋላ ወደ ትዳሩ ዓለም ይሄዳሉ። በቃ ውበቷ እሱን የማረከው ውበት ያለው ጣቷ ላይ ነው። እሷን የማረካት ውበት ያለው ጥርሱ ላይ ነው። እንደዚህ ነው። እና ውበት ሲባል ሁሉ መናዋ ሞናሊዛ መሆን መቻል አለባት። በሌላ አባባል አረብ ወይም ህንድ መምሰል መቻል አለባት ሳይሆን ለኔ ቆንጅዬ የምላት ላንተ ላትሆን ትችላለች፣ ላንተ ቆንጅዬ የምትላት ለኔ ላትሆን ትችላለች። እንደ መራጩ ነው ውበት የሚባለው። ስለዚህ አንተ በምትመርጥበት ጊዜ አንተን የሚማርክህን ነገር እሷ ላይ ያገኘህ እንደሆነ ይሄ ለውበቷ ተመረጠች ማለት ይሄ ነው። አራተኛውና የመጨረሻው ብሎም ዋነኛ ወሊዲኒሃ ስለ ዲኗ ትመረጣለች አሉና ፈዝፈር ቢዛት ዲኒ ተሪበት የዳክ አሉ። እንደው እጅ አፈር ትዝገንና ዲን ያላት ሴት ላይ አይንክን አሳርፍ። አይ ዲን ያላትን ሴት ለመፈለግ በምትችለው ያህል ቦታ ስጥና ጣር ጋር ልፋ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም ዲን ያላት ሴት ቤት መጣች ማለት በረካ ቤት ገባ ማለት ነው። ዲን ያሌላት ሴት ቤት መጣች ማለት ከቤት በረካ ወጣ ማለት ነው። ምናልባት እኔ አምጥቼ እሷን እቀይራታለሁኝ በሚል እምነት ከሆነ፣ እሱ ጠንካራ ሰው ከሆነ፣ እውቀት ካለው፣ ስለ ዲኑ ጥሩ ስሜት ካለው ያችን ሴት አምጥቶ ሊቀይራት ይችላል። ይሄ ትልቅ ዒባዳ ነው የሚሆነው። አንድ ሰው ከጀሃነም አዳነ፣ እሷን ብቻ ሳይሆን እሷ የምትወልዳቸውንም ልጆች ከጀሃነም አዳንን፣ ሙተደይን አደረግን ማለት ነው። ይሄ ትልቅ ነገር ነው። ግን ይሄንን የማይችል ከሆነና በራሱ የማይተማመን በእውቀቱም ይሁን በዲን ጥንካሬው የማይተማመንና ደካማ ሰው ከሆነ መምረጥ ያለበት መጀመሪያውኑ ዲን ያላትን ሴት ነው። መጥታ እሱንም ታጠናክረዋለች፣ ልጆቿንም ጥሩ አድርጋ ታሳድጋለች። ሳሊህ አልዑሰይሚን ረሕመቱላሂ ዐለይህ በዚህ ዙሪያ ላይ የሚሉት አላቸው። المرأة التي ينبغي نكاحها هي التي تتحقق فيها استكمال هذين الغرضين አሉ። አንድ ሴት ለትዳር የምትመረጥ ሴት እሷ ጋር ሁለት ዋና ዋና እንትኖች መስፈርቶች ሊሟሉ ይገባል። ለትዳር ሲመርጣትም ለሁለት ዋና ዋና ምክንያቶች ሊሆን ይገባል አሉ። وهي التي اتصفت بجمال الحسي والمعنوي። ስለ ውበት በምናነሳበት ጊዜ بجمال الحسي والمعنوي የላይ ገጽታዋና የውስጥ ገጽታዋ የተዋበ ሴት መሆን አለባት አሉ። አየህ፣ የላይ ገጽታዋ በውበት ከተዋበ እኔ የማስቀምጠው መስፈርት እሷ ላይ ከተገኘባት፣ የውስጥ ገጽታዋ ደግሞ ኢስላም የሚያስቀምጠው መስፈርት እሷ ውስጥ ከተገኘ ወሊላሂ አልሐምዱ ወልሚና ወደ ቤትህ በረካ ገባ ማለት የዚያኔ ነው ይላሉ። ፈልጀማሉ الحسي፣ ይሄ ጀማሉ الحسي ስንል የላይ ገጽታ ውበት በምንልበት ጊዜ ከማሉ الخልቀቲ አፈጣጠሯ ሙሉ መሆኑና ያማረ መሆኑ ነው። لأن المرأة كلما كانت جميلة المنظر عذبة المنطق قرت العين بالنظر إليها وأصغت الأذن إلى منطقها فينفتح إليها القلب وينشرح إليها الصدر አሉ። كلما كانت المرأة جميلة المنظر ሴት በታየች ቁጥር የምትማርክና ውብ ከሆነች፣ እኔ የምፈልገው መስፈርት እሷ ላይ ካለ፣ عذبة المنطق በምትናገርበት ጊዜ ደግሞ አንደበቷ የሚማርክ ዝም ብሎ ያገኘችውን ሁሉ የምትተፋ ያልሆነች እንደሆነ። አንዳንድ ሴቶች እኮ አሉ ያገኙትን ሁሉ ይናገራሉ። ባል ነው፣ አባት ነው፣ ዘመድ ነው፣ ቅርብ ነው፣ ሩቅ ነው ለምንጣጥ የሚሉ ሴቶች አሉና እንደዛ ካልሆነች በምትናገርበት ጊዜ ሙተዋዲአ ከሆነች፣ በምትናገርበት ጊዜ አንደበቷ የሚማርክና ጥሩ ቁም ነገር አዘል የምታወራ ከሆነች ቀረት العين بالنظر إليها ውብ ስለሆነች እሷን በማየት አይን ይረካል። ወአስገት الأذن إلى منطقها የምትናገረው ነገር ማራኪና ጣፋጭ ስለሆነ ደግሞ ጆሮ ለእሷ ትሰጣታለህ። ፈየንፈቲሑ ኢለይሃ القلب ልቦናህ ክፍት ይላል ለእሷ። ወየንሸሪሁ ኢለይሃ الصدر እሷን በምታይበት ጊዜ የምታገኘው ልዩ satisfaction አለ በውስጥህ ላይ። ወተስኩኑ ኢለይሃ ነፍስ ነፍስያህም እረፍት ታገኛለች፣ ደስተኛ ትሆናለህ። ከእሷ ጋር በምትቀመጥበት ጊዜ የምታገኘው ደስታ አለ። በምትለያት ጊዜ የሚሰማህ መከፋት አለ። ይሄ የሚሆነው መቼ ነው? የላይ ገጽታዋ ካማረ፣ በምትናገርበት ጊዜ ንግግሯ ደግሞ ውበት የተሞላበትና ጥሩ ንግግር የምትናገር ከሆነ ነው ይላል። እነዚህን አሁን ያልኳቸው ነገሮች የተገኙባት ሴት ወየተሐቀቁ ፊሃ ቀውሉላሂ ተዓላ አሉ። የአላሁ ስብሓነሁ ወተዓላ አባባል እሷ ላይ ይገኝባታል። ምን? ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة አለ አላሁ ዐዘ ወጀል። ومن آياته ከኔ ተአምራቶች ውስጥ አንዱ أن خلق لكم من أنفسكم أزواجا ከራሳችሁ የሆነ ጥንዳችሁን ማስገኘቴ ከተአምራቶቼ ውስጥ አንዱ ነው አለ። ራሳችሁ በራሳችሁ ጥንዳችሁን ማስገኘት አትችሉም ነበረ። ወንድ ብቻ ፈጥሬ ብተው ሀያት ጎዶሎ ትሆን ነበረ። ሴት ብቻ ፈጥሬ ብተው ሀያት ጎዶሎ ትሆን ነበረ። ሴትና ወንድን ብቻ ፈጥሬ ደግሞ መካከላቸው ላይ ፍቅር የሚባለው ነገር እንዳይኖር ባደርግ ኖሮ ሀያት ጎዶሎ ትሆን ነበረ። ዝም ብሎ ስሜታዊ ወሬ ቢሆን ኖሮ የእንስሳ ኑሮ ይኖር ነበረ። እንስሳቶች ምናልባት እነሱ የሚፈላለጉበት ጊዜ ውስን ጊዜ ነው። እሷ መጠቃት የፈለገች ጊዜ ብቻ ነው የሚፈላለጉ። ከዛ በኋላ خلاص አለቀ አይደል? ትላንትና አብሯት የነበረ በሬ ዛሬ ላይ ወጋታል። ትላንትና አብሯት ሲሮጥ የነበረ ዶሮ ዛሬ ላይ ወጋታል። አለቀ خلاص። ይፈላለጉበትና የተሳሰቡበት የነበረው ዓላማ አብቅቷል። ትላንትና ላይ ፍቅር የሚባለው ነገር መተሳሰር የሚባለው ነገር የለም በእንስሳት መካከል አይደል? ሰዎች መካከል ግን ላይ ሁለቱንም አኖረ። ስሜት የሚባለውንም ነገር አኖረ። ያ ስሜት ሁል ጊዜ ጣፋጭና ያማረ ሆኖ እንዲቀጥል ፍቅርና መተዛዘን የሚባለውን ነገር አኖረ አላሁ ዐዘ ወጀል። ይሄም ከተአምራቶቼ ውስጥ አንዱ ነው። ሚን አንፉሲኩም አዝዋጀን ሊተስኩኑ ኢለይሃ፣ አየኸው፣ ሊተስኩኑ ኢለይሃ በሷ እንድትረኩ ዘንዳ የአይናችሁ ማረፊያ እንድትሆን፣ የጆሮአችሁ መርኪያ እንድትሆን፣ የማንነታችሁ መሟያ ትሆን ዘንዳ። ሊተስኩኑ ኢለይሃ ማለት ምን ማለት ነው? አዩሃ አልአሂባ السكن وهو اطمئنان المكان الذي يطمئن فيه النفس ሰከን ይባላል። አንተ ሄደህ የምታርፍበትና በምታርፍበት ጊዜ እፍ የምትልበት ቦታ ሰከን ብለህ በመባል ይታወቃል። ውስጥ ሰኪና የሚያገኝበት ደስታ የምታገኝበት area ማለት ነው። አላሁ ስብሓነሁ ወተዓላ ለባል ደስታ የሚያገኝበትን ቦታ ሚስት ላይ አድርጌዋለሁኝ በፍቅር ምክንያት አለ። ለሚስትም ደስታ የምታገኝበትን ቦታ ባል ላይ አድርጌላታለሁኝ በፍቅር ምክንያት አለ። ይሄ ከተአምራቶቼ ውስጥ አንዱ ነው አለ አላሁ ስብሓነሁ ወተዓላ። ወጀዐለ በይነኩም መወደተን ወረሕማ እመካከላችሁ ላይ ደግሞ መወዳ የምትባለዋን ነገር አለ። መወዳ ማለት ፍቅር ማለት ነው። ወረሕማ ረሕማ እዝነት ማለት ነው። አዩሃ አልአሒባ ሰዎች ለትዳር በሚፈላለጉበት ጊዜ እሷም እሱን ታፈቅረዋለች፣ እሱም እሷን ያፈቅራታል። እስካሁን ድረስ ፍቅር የሚባለው ነገር ነው ያለው። መጀመሪያ መተዋወቅ የሚለው ነገር ይመጣል። ከዛ መዋደድ የሚለው ነገር ይመጣል። ከዛ መፋቀር የሚለው ነገር ይመጣል። طيب እስካሁን ድረስ መወዳ የሚባለው ነው ያለው። Step by step ፍቅሩ እየጨመረ ሊሄድ ይችላል። ግን የሚኖረው ፍቅር የሚባለው ነገር ነው የሚኖረው። ወደ ትዳሩ ዓለም እንደገቡ ምን ይጨመርበታል? ረሕማ መተዛዘን የሚባለው ነገር ይጨመራል። ትላንትና ጭራሹኑ አታውቀው የነበረችው ሴት ዛሬ ላይ ወደ ትዳሩ ዓለም ገብተው ሲተሳሰሩ ህይወቷን አሳልፋ ትሰጥለታለች። ትላንት ማንነቷን አያውቃት የነበረች ሴት በአካባቢ አይገናኙ፣ በጎሳ አይገናኙ፣ በምን አይገናኙ፣ ጭራሽ አይተዋወቁም ነበረ። ወደ ትዳሩ ዓለም በሚገባበት ጊዜ ህይወቱን አሳልፎ ይሰጥላታል። እሷን የሚነካ እኔን ይቅደመኝ ብሎ ይሞትላታል ለእሷ ሲል። ምንድነው ይህን ያመጣው ከተባለ ሊአን አላህ ስብሓነሁ ወተዓላ ጀዐለ በይነሁማ ረሕማ እመካከላቸው ላይ ረሕመትን አኑሯል። ይሄ ረሕመት የሚገኘው በፍቅሩ ዓለም ረሕመት አይገኝም። ያ ጀማዓ በፍቅሩ ዓለም ምናልባት ለሚያፈቅራት ሴት እኔ እሞትልሻለሁ፣ ህይወቴን አሳልፌ እሰጥልሻለሁ ሊል ይችል ይሆናል። እሷም ለምታፈቅረው ሴት እሞትልሻለሁ፣ ህይወቴን አሳልፌ እሰጥልሃለሁ ምናምን ላንተም አልሆነው የለም ብላ ልትዛብትና ልትቀባጥር ትችል ይሆናል። ይሄ ሁሉ ውሸት ነው፣ ዝም ብሎ ኸያል ነው። ወደ ተግባር በሚመጣበት ጊዜ ነፍስ ያውጪኝ ነው። ትዳር ከሆነ ግን ላላል አይሆንም። እሷም ለሱ ስትል ህይወቷን አሳልፋ ትሰጣለች፣ እሱም ለሷ ሲል ህይወቱን አሳልፎ ይሰጣል። لأن الله سبحانه وتعالى من بحكمته جعل بينهما مودة እመካከላቸው ረሕማ ዑዝረን እመካከላቸው ላይ መተዛዘን የሚባለውን ነገር ስላኖረ በዚያ እንዲተሳሰሩ አድርጓቸዋል። المقصود كلما كانت المرأة جميلة المنظر وعذب المنطق سكنت إليها النفس ነው። መቅሰዱ ይሄ ነው። ሴትዮይቱ ልጅቱ ቆንጅዬ በሆነች ቁጥር፣ ንግግሯ ባማረ ቁጥር ነፍስያ ወይም ውስጥክ የሚረካባትና የሚደሰትባት ትሆናለች። አንደኛውን አየነው። ሁለተኛው አልጀማሉ ልማዕነዊ፣ አንደኛ ጀማሉ ልሒስይ ነው አይተነዋል። ሁለተኛው ጀማሉ ልማዕነዊ። ጀማሉ ልማዕነዊ ማለት ምን ማለት ነው? ውስጣዊ ውበት ማለት ነው። كلما كمال الدين والخلق فكلما كانت المرأة أدين وأكمل خلقا كانت أحب إلى النفس وأسلم عاقبة قالوا رحمة الله عليه. الدين جمال المعنوي የሚባለው كمال الدين والخلق ነው አሉ። የውስጣዊ ውበቷ ሁሉቋና ዲኗ መምላቱ ማዕነዊ ይባላል። ይሄ ጀማል المعنوي በመባል ይታወቃል። طيب فكلما كانت المرأة أدين ሴቲቱ ዲኗ ጠንካራ በሆነ ቁጥር፣ ዓሊማ በሆነች ቁጥር፣ ስለ ዲኗ ጎበዝና ጥሩ አመለካከት ያላት በሆነች ቁጥር፣ ወአክመል ኸልቀን خلقا عذرا የውስጧ ውበቷ ደግሞ ሙሉ በሆነ ቁጥር ካነት አሐበ ኢለ ነፍስ ወደ ነፍስያ የበለጠ ተወዳጅ ትሆናለች። በዲኗ በኩል ትወደዳለች፣ በሰነ ምግባሯ በባህሪዋ በኩል ትወደዳለች። ወአስለም الዓቂባ መጨረሻው ደግሞ ያማረ ይሆናል። በእንደዚህ አይነት የተሳሰረ ህይወት መጨረሻው ያማረ ነው የሚሆነው። ሁሉቅ ካሌላት ስነ ምግባሯ ብልሹ ከሆነ መጨረሻው አያምርም፣ ዞሮ ዞሮ ይለያያሉ። ስነ ምግባሯ አምሮ ዲን ካሌላት ዞሮ ዞሮ ይለያያሉ። ምክንያቱም በረከት አይኖረውም ቤቱ ላይ ብለናልና ዲን ያሌላት ሴት የምትሰራቸው ስራዎች ብዙ ነገሮች ናቸውና በብዙ ምክንያት ሊለያዩ ይችላሉ። فالمرأة ذات الدين قائمة بأمر الله حافظة لحقوق زوجها። ዲን ያላት ሴት የአላሁ ስብሓነሁ ወተዓላን ትእዛዝ የምትፈጽም ናት። የባልተቤቷን ሐቅ የምትጠብቅ ናት። طيب وفراشه وأولاده وماله ፍራሹን ትጠብቅለታለች፣ በሱ ፍራሽ ላይ ሐራም አትሰራበትም። ልጆቹን ትጠብቅለታለች፣ ጥሩ አድርጋ ትንከባከበለታለች። ንብረቱን ትጠብቅለታለች፣ ሌላው እንዲባክንበት አትፈልግም። እሷም አታባክንም፣ እሱም እንዲያባክን አተውበትም። طيب እንግዲህ ይሄንን ልታደርግ የምትችለው መቼ ነው? ዲን ያላት እንደሆነ ነው። ሙዒነቱን ለሁ ዐላ ጣዓቲላሂ ተዓላ ዲን ካላት ባልተቤቷን ለዲን በጣዓቲላህ አምላኩን እንዲታዘዝና ወደ ዲኑ ዓለም እንዲቃረብ ትረዳዋለች። ሰላት ሊያመልጠው ቢል ተኝቶ እያለ ትቀሰቅሰዋለች። አልሰማ ካለ ውሃ ትደፋበታለች። ከማ ቃለ ሰለላሁ ዐለይሂ ወሰለም እቺ ሙባረክ የሆነች ሴት ናት። ወኢን ገፈል ዘከረቱ ከተዘናጋ ታስታውሰዋለች። ተማም ወኢን እስተፍቃል ወኢን ተፋቀል ነሸጠትሁ ዲን ላይ ድብርብር ቢለው ሰላት ላይ ተኝቶ ለማሳለፍ ቢሞክር፣ ወደ መስጂድ ሳይሄድ ቢሞክር፣ ሐሙስ ይጾም ከነበረ ዛሬ ደብሮኛል አልጾምም ብሎ ቢል፣ ሰደቃ ያወጣ ከነበረ ዛሬ ባኪ ብር የለኝምና አላወጣም ብሎ ቢል፣ የዚያን ጊዜ እሷ ምን ታደርገዋለች? ነሸጠቱ ታነቃቀዋለች። No እንደዚህ አድርግ፣ እንደዚህ ነው መሆን ያለበት፣ አይዞ እንዲህ ይሆናል እያለች ታነቃቀዋለች። ዲን ከሌላት ሳቦተኛ ምንድነው አሁን አይደል የሰገድከው ዝም ብሎ መስጂድ መስጂድ በቃ አሁን አዛን ያለው ኢቃም እስኪል ድረስ ትንሽ እንጫወት ትለዋለች። ኢቃም በሚልበት ጊዜ ደግሞ አሁን ገና አይደል ኢቃም ያለው የዚህ መስጂድ ደግሞ ትንሽ ረዘም ያደርጋል እኮ ትንሽ እንጫወት ሐቢቢ አትውጣ ቆይ ባባ ምናምን እያለች ወደ ኋላ ነው የምትጎትተው። ዲን ያላት ከሆነች ግን ገና አዛን እንደተባለ ተኝቶ ከሆነ ያላ መስጂድ ብላ ትቀሰቅሰዋለች፣ ታጠናክረዋለችና ዲን ያላትን ሴት መምረጡ ለዲኑም ለዱንያውም ጠቃሚ ነው። ወኢን ገዚበ አርዘትሁ አየህ የተቆጣ እንደሆነ እንዴት ነው ላስደስተው የምችለው ብላ ጥረት ታደርጋለች። ዲን ካሌላትስ ይቆጣ አይቆጣ በሱ መቆጣት ምክንያት አላህ ይቆጣል ስለሚለው ስለማታውቅ ኧረ አፍንጫህን ላስ፣ ምን ትጨማለቃለህ? ምን ይቀራል? ቤት ነው እንጂ የሚቀረው፣ ትዳር ነው የሚቀረው። ወንድ የጠፋ መሰለህ እንዴ? አፍንጫህን ላስ ብላ ትለዋለች። ይሄ የሚሆነው መቼ ነው? ዲን የሌላት እንደሆነ ነው። إخواني وأخواتي፣ ዲን ያላትን ሴት ለማግባት የምንችለውን ያህል መጣር ይጠበቅብናል። ትዳር ላይ ያለን ወንዶች ደግሞ ባልተቤቶቻችንን ሙተደይኖች እንዲሆኑ ማድረግ ይኖርብናል። ያላገቡ ሰዎች ደግሞ ወደ ትዳሩ ዓለም በሚሆኑበት ጊዜ መጀመሪያ መስፈርት ማድረግ ያለባቸው ዲን ያላትን ሴት ነው። አላሁ ስብሓነሁ ወተዓላ ለመስማት እንደረዳን መስራቱንም ያግራለን እያልኩ የዛሬው ፕሮግራሜ በዚህ አብቅቷል። በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።